ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅሽ በሽ ነኝ። ጠቅላይ ሚኒስትር አብይ አህመድና የሀገር መከላከያ ሚኒስትሩ አቶ ለማ መገርሳ የሀሳብ ልዩነቶቻቸውን በመፍታት የጀመሩትን አገራዊ ለውጥ አብረው እንደሚያስቀጥሉ ተገለጸ። አቶ ለማ በቅርቡ ለአሜሪካ ድምጽ ሬዲዮ ጣቢያ ቪኦኤ በሰጡት አጭር መግለጫ በአዲሱ ውህድ ፓርቲ ምስረታ፣ በመደመር ጽንሰ ሀሳብና በሌሎች ጉዳዮች ላይ ልዩነት እንዳላቸው መናገራቸው ይታወሳል። ከቅርብ ጊዜ ወዲህ መደመጥ አለመቻላቸውንም መናገራቸው አይዘነጋም። በዚህም ሳቢያ በሁለቱ አመራሮች መካከል የተፈጠረው ልዩነት ወደ አላስፈላጊ ግጭት እንዳያመራ ስጋት ተፈጥሮ ነበር። ነገር ግን ሰሞኑን በገዢው ፓርቲ ኢህአዴግ ይፋዊ ድረገጽና በተለያዩ የመንግስትና የፓርቲ አመራሮች ልዩነቱ ሰክኖ አብረው ለመስራት መስማማታቸው ይፋ ተደርጓል። የሀሳብ ልዩነታቸው ላይ በሰለጠነ አካሄድ ቁጭ ብለው ከተከራከሩ በኋላ የሀሳብ ልዩነታቸውን ፈተው ለውጡን አብረው ለመስራት ተስማምተዋል። አቶ ለማ በመደመር እሳቤና በፓርቲዎች ውህደት ላይ የነበራቸው ልዩነት አጥብበው የህዝቡን ትግል ወደ ቀጣይ ምዕራፍ ለማሻገር መስማማታቸው ቢገለጽም አሁንም ልዩነታቸው ምን ላይ እንደነበር በግልጽ አልታወቀም። በአገሪቱ የተለያዩ አካባቢዎች ብሔርን፣ ሃይማኖትንና የአስተዳደር ወሰንን መሰረት ያደረጉ እንዲሁም በተለያዩ ዩኒቨርሲቲዎች የሚስተዋሉ ግጭቶች ሊከሰቱ እንደሚችሉ የሚጠቁሙ መረጃዎችን ለሚመለከታቸው የመንግስት አካላት አስቀድሞ መስጠቱን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የብሔራዊ መረጃና ደህንነት አገልግሎትን 6 ወራት የስራ አፈጻጸም ሰኞ ታህሳስ 13 ቀን 2012 ዓ.ም በተቋሙ ተገኝቶ የገመገመ ሲሆን በዚሁ ወቅት የተቋሙ ዋና ዳይሬክተር አቶ ደመላሽ ገብረ ሚካኤል የስራ አፈጻጸሙን አስረድተዋል። እኛ ቀድመን መረጃዎችን ሰጥተናል ያሉት አቶ ደመላሽ መረጃውን ፈጥኖ የተጠቀመበት አስቀድሞ ውጤት አግኝቶበታል፣ የዘገየው ደግሞ ችግሮቹ ተከስተውበታል ብለዋል። የመረጃና ደህንነት አገልግሎቱ አስቀድሞ ያቀረበው መረጃ ሰፊ ጥናትን መሰረት አድርጎ የተጠናቀረ በመሆኑ ችግሮቹ ከተከሰቱ በኋላም ድርጊት ፈጻሚዎቹ ለይቶ ለሕግ ለማቅረብ ጥቅም ላይ ማዋል እንደሚቻል ተናግረዋል። ዘገባው የዮሐንስ አንበርብር ነው። በአማራ ክልል በምስራቅ ጎጃም ዞን በሞጣ ከተማ አርብ ታህሳስ 10 ቀን 2012 ዓ.ም ምሽት 1 ሰዓት አካባቢ በቤተ ክርስቲያንና በመስጊዶች ላይ የደረሰው የእሳት ቃጠሎ ጥቃት በመላ አገሪቱ እየተወገዘ ነው። የብዙ ሊቃውንት መፍለቂያ በሆነው በጥንታዊና ታሪካዊ ሞጣ ቅዱስ ጊዮርጊስ ቤተ ክርስቲያን ላይ የእሳት ቃጠሎ ሙከራ መደረጉ፣ ከዚያ በኋላ ደግሞ መስጊዶችና ሱቆች መቃጠላቸው ይታወሳል። ድርጊቱ የሁለቱንም ሃይማኖቶች ተከታዮች የማይወክልና ለዘመናት በአካባቢውና በዙሪያው በፍቅር ያሳለፉትን ጊዜ የማይመጠን አሳፋሪ ድርጊት መሆኑን በክርስቲያንና በሙስሊም ማህበረሰቦች እየተወገዘ ነው። የቤተ ክርስቲያኑ ጉልላት ላይ ጭስ በመታየቱ የአካባቢው ሙስሊሞችና ክርስቲያኖች በፍጥነት ተረባርበው የከፋ ጉዳት ሳይደርስ እሳቱን መቆጣጠር መቻሉ አስደሳች ቢሆንም ስሜትን አስቀድመው ይሁን ወይንም ሌላ ተልዕኮ ተቀብለው በማይታወቅ ሁኔታ መስጊዶችንና ሱቆችን ያቃጠሉና የዘረፉ በሙሉ በቁጥጥር ስር ውለው ለሕግ እንዲቀርቡ የሁለቱም እምነት ተከታዮች እየጠየቁ ነው። ዘገባው የታምሩ ጽጌ ነው። በስራ ላይ ከዋለ ከ10 ዓመታት በላይ ዕድሜ ያስቆጠረውና በርካታ ኢትዮጵያውያንን ለእስር የዳረገው የጸረ ሽብርተኝነት አዋጅ ቁጥር 652/2001 ሙሉ በሙሉ በአዲስ አዋጅ መተካት የለበትም ተባለ። አዋጁ ጉዳቱ ያመዘነ ሆኖ ቢቆይም ያበረከታቸው አስተዋጽኦችም እንዳሉ በመጠቆም ሙሉ በሙሉ ሰርዞ ከዜሮ ከመጀመር መልካም የሆኑ አንቀጾችንና ድንጋጌዎችን አካቶ ማወጅ ተገቢ መሆኑ ተገልጿል። በሕዝብ ተወካዮች ምክር ቤት የተለያዩ ቋሚ ኮሚቴዎች አባላት ከመገናኛ ብዙኃን ባለሙያዎች ጋር ሰኞ ታህሳስ 13 ቀን 2012 ዓ.ም በራዲሰን ብሉ ሆቴል ባደረጉት ውይይት ላይ አዋጅ ቁጥር 652/2001 አገር ለማዳን አስተዋጽኦ እንደነበረው ተመልክቷል። ከአንድ ነገር ወደ ሌላ ሽግግር ሲደረግ የነበረውን አጥፍቶ ሳይሆን ጠቃሚውን ይዞና በላዩ ላይ እየጨመሩ መሄድ ተገቢ መሆኑን ተወያዮቹ ተናግረዋል። የረቂቅ ሕጉን ካዘጋጁት አንዱ የሆኑት ጠበቃና የሰብአዊ መብት ተሟጋች አቶ አማሃ መኮንን በሰጡት ምላሽ አዋጅ 652/2001 እንዳለ አለመሰረዙንና ጠቃሚ የነበሩ ድንጋጌዎች መወሰዳቸውን ገልጸዋል። ዘገባው የታምሩ ጽጌ ነው። ላለፉት 18 ወራት ሲካሄድ የነበረውና በሕዝብ ውስጥ ከፍተኛ የለውጥ ተስፋ ፈጥሮ የነበረው የለውጥ ሂደት በሚያሳዝን ሁኔታ ወደ መክሸፍ ደረጃ ተቃርቧል ሲል የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ አስታወቀ። ኢዴፓ ይህን ያስታወቀው ማክሰኞ ታህሳስ 14 ቀን 2012 ዓ.ም ቀዳሚ ትኩረት ለሀገራዊ ሕልውና በሚል ርዕስ በሰጠው ጋዜጣዊ መግለጫ ወቅት ነው። በመግለጫው የፓርቲውን ውስጣዊ ሁኔታ፣ የፓርቲውን ጠቅላላ ጉባኤ፣ ወቅታዊ አገራዊ ጉዳዮችን እንዲሁም መጪውን አገራዊ ምርጫ በተመለከተ ሰፋ ያለ ማብራሪያ ተሰጥቷል። የፓርቲው የቀድሞ ሊቀመንበር አሁን የብሔራዊ ምክር ቤት አባል የሆኑት አቶ ልደቱ አያሌው ምክንያቶችን በዝርዝር ሲያቀርቡ ለውጡ በህዝብ ትግል ከመጣ በኋላ ገዢው ኢህአዴግ ብቻውን አድራጊ ፈጣሪ መሆኑ አንዱ ምክንያት እንደሆነና ከዚህ አንጻር በኢዴፓ በኩል የቀረበው የሽግግር ኮሚሽን የማቋቋም ሂደት ተቀባይነት ማጣቱ አንዱ ማሳያ እንደሆነ ጠቁመዋል። በተጨማሪም ለውጡ የሚመራበት ፍኖተ ካርታ አለመዘጋጀቱ፣ አገሪቱ ውስጥ የሚታዩት የፖለቲካ ቅራኔዎች፣ ከህገ መንግስቱና ከብሔር ተኮር ፌዴራላዊ አደረጃጀት ጋር የተያያዘው መዋቅራዊ ችግርን ጨምረው ያነሱት አቶ ልደቱ ህገ መንግስቱም ሆነ ብሔር ተኮር የሆነው የፌዴራል አደረጃጀት እስካሁን አልተሻሻለም፣ ሊሻሻል እንደሚችል የተገባ ቃልም የለም። እነዚህ ነገሮች ሳይከናወኑ ኢትዮጵያ ውስጥ መቼውንም ቢሆን ሊሳካ የሚችል የሽግግር ሂደት የለም በማለት አብራርተዋል። አቶ ልደቱ በአስቸኳይ ብሔራዊ እርቅና መግባባት እንዲካሄድ ጥሪ አቅርበው የመዋቅራዊ መፍትሄ አስፈላጊነት ላይ አጽንኦት ሰጥተው ተናግረዋል። የተሳካ የሽግግር ሂደት በአገሪቱ ማካሄድ እስኪቻል ድረስም መጪው ጠቅላላ ምርጫ ከ1 እስከ 2 ዓመት ለሚደርስ ጊዜ መራዘም እንዳለበት ኢዴፓ ማሳሰቡን ናምን አሸናፊ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።